ተመልካቾቻችን፣ ይህ ከአደም ጋር ጨዋታ በአዲሱ ዋልታ የተሰኘው ፕሮግራማችን ነው። እኔ አደም ሁሴን እባላለሁ። የዛሬ እንግዳዬ choreographer ነው፣ ዳንሰኛ ነው፣ የዳንስ አሰልጣኝ ነው፣ ዳኛም ነው። ይህ ወንድማችን ታደሰ ገብረ ይባላል፣ ወይም በቅጽል ስሙ ጃክሰን። ካፍታ ቆይታ በኋላ ይዘንላችሁ እንመጣለን። ጠብቁን። ታድዬ እንኳን ደህና መጣ።
እንኳን ደህና ቆየህ።
እስቲ
እንትናችን
የት ነበር የተገናኘ ነው?
የተገናኘ ነው መጀመሪያ አዳማ ነው።
አዳማ ናዝሬት፣ እዛ ተገናኘን።
አየር ኃይል
ከኤፊ ጋር አየር ኃይል ነበር የምትሰራው ያኔ። ከዛ በኋላ በቅርቡ ደግሞ አንድ ቦታ ላይ ትንሽ
ላፍቶ አካባቢ ስፖርት ስራ አንተ ሀገር አክለህ እኔ ድንገት 90 ቤት ነው ምናምን አካባቢ አሁን በጣም አሪፍ ነው ያለው።
አዎ ነበርኩኝ። አሁን ቀነስኩኝ።
አሁን አሪፍ ነው ያለው።
ያኔ እዛ ስፖርት ክፍል ውስጥ ገባህ በጣም ነው እንትን ያልክኝና፣ አዎ ከረጅም ጊዜ በኋላ ነበር ያገኘው። አሁን እንዴት ነው ተሻለ?
እግዚአብሔር ይመስገን። አዎ ለውጥ አለ፣ ተመስገን እግዚአብሔር ይመስገን።
በደንብ እሱም በደንብ ታወራኛለህ።
ችግር የለም።
ታዴ ማን ነው? የት ጀመረ ስፖርት? እንግዲህ ቅድም ሳስተዋውቅ ስፖርተኛ ዳንሰኛ እንደሆንክ ተናግሬያለሁ። እስቲ አስተዳደግህ ከየት እንደጀመረ ውድ ተመልካቾቻችን አቅርብልን።
አሪፍ አስተዳደጌ በቅድሚያ ግን ስለጋበዛችሁን በጣም አመሰግናለሁ አደም። በተለይ በአንተ interview የሚደረገው ትልቅ ነገር ነው። ትልቅ potential አለ አንተ ያልተነገረልህ አንዱ አንድ ሰው ነው እና በዚህ አጋጣሚ ላመሰግን እወዳለሁ። አዲስ አበባ ነው የተወለድኩት። ያደግኩት ግን ህጻናት ማሳደጊያ ውስጥ ነው ያደግኩት። ቦሌ ህጻናት ማሳደጊያ፣ ታጣይቅ፣ እንደገና ፉላ የሚባል አለ። እንደዚህ የእድሜ እንትን ሲል የተለያዩ ድርጅቶች ላይ ህጻናት ማሳደጊያዎች ላይ ታድጋለህ። እዛ ነው ያደግኩት እኔ በሞዝጊት፣ ያው ህጻናት ማሳደጊያ በሞዝጊት አይደለም፣ የመንግስት ልጅ ነኝ።
የመንግስት ነው?
የመንግስት ልጅ ነኝ። ያው በአጠቃላይ የመንግስት ልጅ ነኝ ማለት እችላለሁ።
ሁላችንም ያው
አዎ። እና ያው specially አንድ አጠራር አለን። አራት ቁጥሮች ነው የምንባለው።
አራት ቁጥር ምን ማለት ነው?
ለምን ይመስልሃል?
በእናትህ
ለምን ይመስልሃል? አደም እስኪ እኔ ጠይቀህ እስኪ በዚህ አጋጣሚ
አራት ቁጥር መኪናው የመኪና ታርጋ ነው።
የተባለበት በጣም አሪፍ ጎበዝ ነህ አደም። አይ የመንግስት እንትኖች ታርጋዎች የሚለያቸው የንግድ ሶስት እንደሆነ የመንግስት አራት የግል ሁለት አይደለ?
ታርጋ የመኪና ታርጋ
የመንግስት አራት አይደለ? ስለዚህ አራት ቁጥር ነው የምንባለው እና ያ ነው ቅጽል ስም የሆነው ያ ነው። የመንግስት ልጅ ስትሆን አራት ቁጥር ነው። ያው ኮድ ነው የምትጠራራበት ምናምን እና እዛ ህጻናት ማሳደጊያ ነው ያደግኩት ማለት ነው።
እዛ ነው እንግዲህ ይሄ ዳንሱ ይሄ ችሎታው ማለት እንደዚህ አሁን ላይ ዛሬ ላይ ያበቃ እዛ ነበረ ልምምዱ የጀመረው።
እዛው እያለን ነው እንትን ያደረግነው። እነዚህ ውጤቶች የመጡት ከዛ ውስጥ ወጥተው ነው።
ከትምህርት ቤት ውጪ አንተ እንደውም እኔ ሰምቻለሁ ሩጫ ትሮጣለህ፣ ዘፈንም አንድ ፎቶ አይቼ ዘፈንም ትሞክር እንደነበር አውቃለሁ።
ተሰበስብ ነበር ማለት ነው አደማችን።
ዳንስም እንዴት ታዲያ ወደዚህ ወደ ዳንሱ ሳበ?
ወደ ዳንሱ ወደ ዳንሱ
ወይ ዘፋኝ ለምን አልሆንክም? አሁን ሰውነት እዛ ደግሞ ለሩጫም
አይ 100 ሜትር ባስፋም አንደኛ ምን አለ መሰለህ ግቢያችን ውስጥ እያለን ሁሉ ነገር participate የምናደርጋቸው የተለያዩ የስፖርታዊ እንቅስቃሴዎች አሉ። ወይ ኪነጥበብ ዙሪያ ያሉ አሁን ኪነጥበብ የተባለ ነገር ሁሉ እዛ እና እንሰራለን። ሰርከስም ሙዚቃም እንደገና ደግሞ ኳስም ተጫዋች ነበር። ቦክስ ደግሞ እንትን አረግ ነበር።
ታረግ ነበር?
አዎ ቦክስ ነው። እኔ የማልገባበት ቦታ የለም። ይሄ ብቻ እንትን ይሁን እና እዛ ውስጥ ነው ነገሮችን እንትን እያልን እና ከውስጤም ይሄ አንድ መክሊት የምታገኝበት እኔ መክሊቴን አግኝቼ እየሰራሁ ነው ማለት እችላለሁ።
እሺ
ከዛም አንጻርና ሳታውቀው እንደ ድራም መታ ነበር፣ ቶምቶም እንደዚህ እንትን አደርግ ነበር።
ተነካካለህ ሁሉም ነገር።
አዎ ይሄ ኪነ ጥበብ የተባለ ነገር ይሄ art የተባለ ነገር በጣም ደስ ይለኛል። ስዕል እሞክራለሁ፣ ግጥም እሞክራለሁኝ ምናምን እነዚህ ነገሮች አሉ እና እዛ ውስጥ እያለሁ ይሄን ነገር ያዳበርኩት ማለት ነው።
ከዛ ወደ እንደዚህ ወደ ዳንሱ ተሳብክ ማለት ነው።
አዎ ኳስ ተጫዋች እያለሁ ሰባት ቁጥር ነው የምጫወተው። ሚግ ነበር የሚባለው። በጣም ፈጣን ሯጭ
ሰባት ቁጥር እንግዲህ ሯጭ ነው፣ በጣም የሚሮጠው።
ሚግ ነበር የሚባለው እና በዛ የተነሳ ያው ጎሎች ከላይ አገባና ገለበጥ ነበር አክሮ ስራለ አሁን እንደምታየው ማለት ነው። እና በአጋጣሚ እጄን ተሰበርኩኝ ኳስ ስጫወት እና ከዛ በኋላ ነው ከዛ ወደ shift ወደ ዘፈኑ ወደ ግጥሙ ወደ ስዕሉ እንዴት
ያቆመ። እሺ ከዛ professional ወደ መሆኑ ደግሞ እንምጣ።
እሺ
እንዴት እየሆነ ሽግግሩ እንዴት ነበር?
ምን አለ መሰለህ ግቢ የህፃናት ማሳደጊያ እያለን hostel ወንዶች ብቻ የምንኖርበት ወደ ልደታ አካባቢ ማስታወቂያ ይወጣል። የት ጊዮን እና ጊዮን ሆቴል ማለት ነው ውድድር ምናምን ተብሎ የግቢ ልጆች ያሉ ከኛ ከፍ ከፍ ያሉ እና እንደዚህ እንደዚህ ወጥቷል፣ ለምን እሱ አይወዳደርም ነገሩኝ። ግቢ ተመጣ እና 16 ብር ነበር ምዝገባው።
16 ብር ከፍለህ ነው የምትመዘገበው?
አዎ። እና 16 ብር ከየት ይምጣ? እና የግቢ ልጅ መቶ ምናምን ሰው አዋጣለን።
የዛ ህጻናት
ግቢያው ይዋጣ ተብሎ እዛ ግቢ ተዋጥቶልህ ምናምን በቃ መወዳደር አለብህ ምናምን ብለው ይዘውኝ ሄዱ። ተመዘገብኩኝ። ስንት ወጣ? ከመቶ ምናምን ስል 21 ብር።
Okay። እንደውም ትርፍ አለች።
5 ሳንቲም፣ 10 ሳንቲም፣ 1 ብር፣ 2 2 ብር ነው ትልቁ የነበረው። ሁሉም የራሱ ማንም የለውም። ያገኘውን አዋጥቶ እንትን ያደረገና ከዛም በኋላ ወደ ውድድር ገባሁኝ እልሃለሁ። ወደ ውድድር ገብቼ ከዛም ወደ ውድድር ውስጥ ከገባ በኋላ ነው ይበልጥ more ወደዛ የተሳብኩት።
እየተሳብክ መጣ፣ አለፍክ ውድድሩ።
ማሸነፍ እንዴ ከተሸነፍኩማ አበሳጫለሁ። እንደዚህ አይነት ነበር እንትን ማምጣት ጀመርኩ። ማሻሸነፍ ስሸነፍ ሁሉ መናደድ ጀመርኩኝና በዛው ግቢ እያልን rehearse አደረግ ነበር። በእኛ ጊዜ እንደዚህ ቴክኖሎጂ more እንትን አላለም። ቪዲዮዎች ምናምኖች አሉ እንደዚህ በቀላሉ አታገኝም።
ቴክኖሎጂ
ቴክኖሎጂ እንደ ልብ አታገኝም። የሚገኘው የት ነው? ደህና አቅም ያላቸው ሰዎች ጋር፣ ሀብታሞች ጋር ነው። እኛ ጋር አታውቀውም ከነጭራሹ። VCD ነው የምታውቀው፣ VHS ምናምን ነው የምታውቀው። እነሱ ነው እንትን የምታደርገውና ከቪዲዮ ቴሌቪዥን ላይ የምታያቸው ነገሮች እያያ act አደረግ ነበር እና የማይክል ጃክሰንን act አደረግ ነበር።
እያያችሁ ለዛ ነው ጃክሰን ያሉ?
አዎ።
ከዛ ነው የመጣችው ጃክሰን።
ከዛ ስለ እንትን ሁሉ ካገባ በኋላ ደንስ ነበር፣ ክለብጥ ነበር ምናምን ደስ ይለኛል። እንደዚህ ነገር fun መፍጠር ምናምን በጣም ደስ ይለኝ ነበርና ከዛ የተነሳ ነው የግቢ ልጆች ያወጡልኝ።
Okay፣ ጃክሰን አሉ።
ከዛ በኋላ ነው ወደ ውድድሩ ከገባ በኋላ ነው እንግዲህ እያደገ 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 ሲመጣ የተለያዩ ስልቶችን መስራት ጀመርኩኝ። እንደገና ደግሞ ወደ 16 ውድድር ተወዳድሬ ሁለቴ ነው ሁለተኛ የወጣሁት። ሌላውን አሸንፌያለሁ። እና አሸንፌ ስገባ ግቢ ልጆች አንድ ቴፕ ይዤ መጣሁ። በግቢው ጮህ እየዞርኩ ማሳየት ጀመርኩኝ እና እዛ ውስጥ ሆኜ ነው ውድድሮችን ጀመርኩት። አሁን ግቢ እያለሁ ማለት ነው።
Okay። ከዛ ደግሞ አሁን በጣም አንተ የምትታወቅበት አካል ጉዳተኞችን በኢትዮጵያ ታሪክ ለመጀመሪያ ጊዜ ነው ክሊፕም የሰራላቸው፣ መድረክ እንዲወጡ ከተደበቁበት ብቅ ብለው እንደዚህም አይነት ችሎታ አለ ብለህ እንዲታይ ትልቁን ያደረግከው አይደለ? ተሳሳትኩ?
ትክክል።
እስቲ በደንብ አብራራልኝ።
አደም ጥሩ ነገር አመጣ። አሁን መነሻው የዚህ ጥንስሱ የዚህ ስራ መነሻ ጥንስሱ ግቢ ነው። አካል ጉዳተኞች አብረው የሚያድጉ ልጆች ነበሩና ቲፎዞ ሲሰጡኝ አልጋ ላይ የሆነ brace ኣቸውን አልቆ ብራቮ ምናምን ሁሉም በየክፍሉ ይዤ እየዞርኩ ነው እና ብራቮ ምናምን ይሉኛል። ከዛም በኋላ አንድ ቀን አብረን እንደንሳለን አልኳቸው። በቃ ይሄን የተናገርኩት።
እቺ ነች በቃ ያቺ ቃል ነች።
በቃ ከየት እንደመጣ ራሱን ያላውቅም። አብረን እንደንሳለን እንትን ከዛም በኋላ እንትን እያልክ ስትመጣ ነገሮች ውስጥ መስመሩ ስትገባ ውድድሩ ስትገባ atmosphere ኡን ታውቃለህ አይደለ?
እድሉን
እድሉን ስታውቅ እንትን ታደርጋለህ። ለምን እዚህ መጥቶ መዝናናት አይችሉም እንዴ? Aware ማድረግ አለብኝ ህብረተሰቡን ብዬ በራሴ ነክ የዛን ጊዜ fresh ምንም ነገር እኮ አላውቅም። እግዚአብሔር ሲረዳ ነው እንጂ እንትን እንደዚህ የማውቅበትም time ም አለብን አልበሰልክማ። እና እግዚአብሔር ሲረዳህ ግን ስታስብ ይህ ነገሮችን ይሰጣል። ስታዘዝ እኮ መታዘዝ አለብህ እና ታዝዤ ተሰራሁኝ ማለት ነው።
በጣም።
እና ትልቁ የሚገርመኝ ከሌላው እንትን ተኝቼ በህልሜ ይታየኝ ነበር እንዴት ማሰራት እንዳለብኝ። አይገርም ነው የእግዚአብሔር ስራ። እና ክራንች ከጎኔ አስቀምጬ ሌሊት ተነስቼ ጽፍ ነበር። እከሌ እንዲህ እግሩ እንዲህ እግሩ እያልኩ
እንዴት አድርጌ ነው የማሰራው?
ግራ ነው ቀኝ ነው ሁለት ነው አንድ ነው። ይህን ሁሉ ማጥናት ነበረብኝ ስለነሱና ሳላውቀው ወደ ሳይንስ ውስጥ ገባሁ። እኔ ሳላውቀው ዝም ብዬ በቃ እንትን ይሄ ሲመራ የለም አዎ።
ይመራሃል።
እና ማጥናት ጀመርኩኝ። እንዴት ሆኖ እግሬን ሁሉ ገትሬ ሰራ ነበር። እግሬን ገትሬ አዎ brace እንዳለ ሰው ሆኜ ነው የምሰራው።
እንዴት አድርገው
እግሬን ገትሬ ዳንሱን እንትን አደርጋለሁ። Creativity ችግር የለብኝም። እንዲህ እያደረኩኝ ማዳበር ጀመርኩ። ከዛ ለእነሱ መስጠት ጀመርኩ።
ተቀበሉ ግን?
ኧረ hard ነበር። እንዴት ሆኖ ኧረ አንችልም፣ ኧረ እባክህ ምናምን። እነሱን ደግሞ aware ነው ማለት ደግሞ ሌላ ችግር። ከዛ እነሱን aware አድርጌ ግንዛቤ ሰጥቼ ምን ብዬ ግድ የላችሁ በእኔ ይሁንባችሁ ምንም ችግር የለም እንዲህ ማድረግ እንችላለን ምንድን ነው ምናምን ብዬ አነቃቅቼ ነው ወደዛ ወደ እንትን አመጣሁኝ።
አነቃቃቸው ወደ መድረክ ወጡ።
Training ሰጠሁኝ፣ አስተማርኩኝ፣ አሰለጠንኳቸውን በወር በደንብ ስልጠናው ራሱ እንዴት እንደመሰልጠን እንዳልሱ አላውቅም ነበር። በራሴ መንገድ እያልኩኝ ራሴ እያዳበልኩኝ እንትን እያደረኩኝ መጣሁና ልክ እንቅስቃሴ ለነሱ ሰጣቸው እነሱ ስለሆኑበት ማለት ጉዳት ስለሆኑ ቀለል አድርገው ይሰሩታል። ከዛ ተነስቼ ደግሞ ሌላ ነገሮችን እየፈጠርክ hip hop እና African dance ነበር የምንሰራው ማሰራቸው ነበርና ባህልም እንሰራለን። በዛ መልኩ እያሰራሁኝ ለመድረክ አበቃ።
ወደ መድረክ ወጣ። ከዛ ላይ international መሆን ጀመረ። ሌሎችም ተቀባይነት አገኘ። እንዳየሁት ከሆነ በቃ ሳይንስ እየሆነ መጣና የመጀመሪያውን ክሊፕ ሰራላቸው ወይስ?
የመጀመሪያው music video ከብዙ ጊዜ በኋላ ያለም በካለሚ ጋር music video ሰራን። እንደገና የተለያዩ መድረኮች መስራት ጀመርን።
መድረኮችን መስራት ጀመሩ።
ትላልቅ መድረኮች ላይ መስራት ጀመርን። እኛ ያልሰራንበት መድረክ የለም እና በጣም እንትን የሚገርም ነገር ነበር።
እኔ ኢትዮጵያ ውስጥ እንደውም ከእነ እንትና ጋር እኮ አሁን ጓደኞቻችንም እንጥራ፣ እነ ሞንዶ አንዱዓለም፣ እነ ጁናይድ አዲሱ፣ እንደውም አንድ ፎቶ አይቼ በልጅነታችሁ ከነ ስትሰሩ ወጣትነት አንተም እኮ አዳማ ስትዞሩ ነበረ።
አብረን
በተለይ ኢትዮጵያ ውስጥ tour ታደርጉ ነበር። ይሄ የሊስትሮ እንትን Training ኦችን ከዛ በኋላ ወደ ሳይንስ፣ ወደ ስልጠናው፣ ወደ ዘመናዊነት እያመጣችሁ ከነጮች ጋር ሁሉ መስራት ጀመራችሁ።
ሊስትሮ ትክክል። Wow፣ ብዙ ከተለያዩ የዳንስ company ዎች ጋር አዱኛ ከገባ በኋላ አዱኛ የገባሁት የኛ አካል ጉዳተኞችን ስራ እየሰራሁኝ አደም ቤንጃሚን የሚባል ከእንግሊዝ ሀገር የመጣ ሰው አለ። እሱ እንደዚህ አይነት ነገሮችን ለመስራት ፈልጎ ከኔ ጋር collaborate አደረገና ወደ አዱኛ ገባ። አዱኛ ዳንስ company ራሱ ስለ አካል ጉዳተኛ ግንዛቤ የለውም ነበር።
አልነበሩም።
አልነበሩም፣ አያውቁም። አዎ። እና እነሱ ራሱ ደንግጠዋል። እንዴት ሆኖ ምን አይኑ ነበርና ከዛ ውስጥ ተቀላቅለን አዱኛ ፖቴንሻል በሚለው ተቀላቅለን አብረን መስራት ጀመርን ማለት ነው። ከዛ እዛ ውስጥ የተለያዩ የዳንስ company ዎች የዳንስ company ዎች ጋር የተለያዩ የዳንስ ብዙ company ዳንስ company ዎች ጋር መስራት ጀመርን።
ያም ሰውዬ መጣ፣ አደምም መጣ።
ዳንሶችን፣ ወርክሾፖችን መስራት ጀመርን። አብረን ያስተምሩን አዎ፣ እና አዲሱም አብረውን ነበሩ።
ያስተምሯቸዋል።
እነሱም ቀድሞ የነበሩ እነሱ ናቸው። እነሱ እኛን እያስተማሩ እኔ ደግሞ የአካል ጉዳተኞችን ስሜት ወደ እነሱ እያስተጋባ more እያደገ እያደገ መጥቶ አዱኛ ፖቴንሻል በሚል በጋራ መስራት ጀመርን። 10 ዓመት አብረን ሰርተናል።
10 ዓመት ሙሉ እነዚህ ከተለያዩ company ዎች ጋር እየዞራችሁ መድረክ ላይ ታሰራላችሁ።
እንሰራ ነበር። እንሰራ ነበር፣ መድረኮች እንሰራ ነበር። እንደገና ደግሞ እናስተምርም ነበር። ደስ የሚል ነገር ብዙ እውቀት ታገኛለህ እና ደስ የሚል ጊዜ ነበር። አሁን ከአዲሱ አዱኛ ጁኒየር እንደገና ደግሞ ማነው ነገነት
ሁሉም ጋር ከእነሱ ጋር ተሰባስባችሁ ነበር።
አዎ፣ አንዱ አለም፣ ኑሪያ በጣም ይገርማል።
ምን ትዝታ አለህ ግን? እኔ አሁን ብዙ እነሱ የሚነግሩኝ ማአት ነገሮች አሉ። በተለይ እኔ አንድ ጊዜ የነገሩኝ በጣም ሰው ጋር ደርሰው መድረክ ላይ አቅርበው ሲያቅፏቸው ምንድን ነው እንደ የተፈጠረ ነገር አለ ምንድን ነው?
የዛ የመጀመሪያው በጣም የመጀመሪያውን show የሰራ ነው ክለብ ውስጥ ነው፣ day party እንትን ውስጥ ነው፣ ሆቴል ነው እና እዛ ላይ ነው የሰራ ነው እና ይዣቸው ገባሁኝ። መጀመሪያ show ዋችን በጣም የሚገርም አንዳንዴ ፊልም ይመስለኛል። በጣም በሚገርም ሁኔታ ምንድነው የመጀመሪያ show ዋችን aware ማድረግ አለብኝ፣ ግንዛቤ መስጠት አለብኝ ነው አልኩ። እዚህ መጥተው መዝናናት አለበት። እዛ ቦታ ላይ ይዣቸው ሄድኩት።
ሰው አይመስላቸውም።
አዎ።
አካል ጉዳተኛ መዝናኛ ቦታ ላይ የሚዝናና የሚሰራ
በጣም የሚያናድድ ነገር ደማህ ልግባና ይሄ ልመና አካል ጉዳተኛ ከሆንክ ለማኝ እንጂ ቃሉ ይቅርታና እና ይሄ ተመጽዋች አይነት ነገር ነው የሚያስበው።
በዛ ነው ውስጣቸው ያለው እንጂ እንደዚህ መድረክ አግኝተው ሰው የሚያጨበጭብላቸው ታሪክ የሚያሳዩ አይመስላቸውም።
ሰርተህ የምትሰራው እና የሚሰሩ አይመስሉም። ሰው የሚሰሩ አይመስሉም።
እሺ፣
ያንን ግንዛቤ ለመስበር ነው ይሄን ስራ የነበረውና ይዣቸው ገባሁኝና ይዣቸው ጀመሩ አይጠጓቸውምና እንደዚህ ያንን ተናግሬያለሁ ቀደም ይሄ እንደሚመጣ ይዣቸው ገባሁኝ። ከዛም በኋላ የኛ ፕሮግራም ሲደርስ ማብራት አስጠፋሁኝ። ማብራት አስጠፋሁኝ። አብረን ነው የምንደንሰው። መሀል ገባን። ከዛ ማብራቱን አስጠፍቼ ስራው ሲጀምር አንድ ላይ ስንጀምር ግራ ገባቸው። ሰው ደንግጦ wow ተረሳ ነገር ጉዳታቸው ተረሳ እና በጣም የሚገርም ነገር እግዚአብሔርን በጣም አመሰገንኩ። ከጨረስን በኋላ በጣም በሚገርም ሁኔታ ረስተዋቸዋል። ያም ያቅፋቸዋል።
ያቅፋቸዋል።
ከዚህ ይወድቅብኛል አንዱ አንዱ እንደማነሰል ክራንች በዚህ ይሸራተትብኛል። የሚያለቅሱ የኛ ልጆችም እንደዚህ በስሜት እና ወንዶ ምናምን የሚያለቅሱ ልጆች ነበሩ። እነሱ እንትን እያደረኩ እኔም እምባዬ መጥቶ የደስታ ነው የደስታ ነው።
reaction
አዎ፣ ይሄ ሲለወጥ አይሆንም የተባለ ነገር ሰብረህ ስትወጣና አሳይተህ ውጤቱን ስታይ እጅግ በጣም ደስ የሚል በህይወቴ እንደዛ ተደስቼ አላውቅም። እና በዛ መልኩ እኔ እግዚአብሔር እውነትም መርጦኝ ነው ብዬ
እውነት ጃክሰንዬ እንደው አንተንም አላህ ይስጥህ። እውነት እውነት ለመናገር ከዛ በኋላ ግን ብዙ ቦታዎች ሄድክ። እስቲ የት የት ሀገር ሄድክ? ይሄን ይዘህ ስራዎችን የት ሀገር አሳየህ ከሀገራችን ውጭ?
እኔ እንግዲህ የሄድኩት አንድ ጃፓን ሄድኩት ሰርከስና እንደዚሁ አቀናበር ነበር። ሰርከስና ዳንስ በማቀናበር አንድ ላይ ጃፓን ሄጃለሁ። እንደገና ደግሞ አፍሪካ ሀገር እንደዚሁ ናይጄሪያ እንደዚሁ ውድድር ላይ ገብተን ሰርተን ጥሩ ውጤት አምጥተናል።
ናይጄሪያ ነው የት ነው? ናይጄሪያ ሄዳችኋል።
እንደገና ቱርክ ላይም እንደዚሁ ውድድር ነበረ። Guinness World ውድድር ነበርና pole circus የቻይኖች የባህላዊ ስፖርት ነው። እሱን story በመስጠትና እንትን ባላንስ ታሪክ በመስጠትና በዳንስ በማቀናበር ተወሰነ መልኩ የአንዷ የማሸነፉ አንድ አካል ሆኜ በመሳተፌ በጣም ደስ ብሎኛል።
እዛም
Pole በመውጣት በመውረድ ነውና ሪከርዱን ማሻሻል ነው።
እዛም እና ያንንም ተሳትፈህ ጥሩ ደረጃ ዋንጫ።
አዎ ተሳትፎ እንትን አዎ እንትን Guinness World ተሻሽሏል እኮ የኛ ልጆች አሻሽሎታል።
አንዳንድ ጊዜ ፎቶግራፍ ሳይ ግን ምንድነው አንድ ትዝታም አለ።
ሰርከስ እንትን አዎ እዛ ላይ ታቸዋል።
አንድ ፎቶግራፍም አየሁኝ ከአንድ በዓለም ላይ ታዋቂ እና አጭሯ
አዎ ቱርክ ላይ አዎ አጭሯን አይታታል። እሱ በጣም የሚገርም አዎ ያ ፕሮግራም እሷም ለውድድር መታ ነው።
ያ ፕሮግራም ነው። እሷም እዛው መታ ነው ላይ ከተለያየ ሰዎች ጋርም ያገናኛል ማለት ነው እንደዚህ መሄድ
እዛ ለውድድር መታ ነው። እዛ መታ ብዙ ያገናኛል። በጣም ብዙ ሰዎች ያገናኛል። በጣም ደስ የሚል ነገር እና ሀገርን ስታስታውቅ ከምንም በላይ ኢትዮጵያ ከፍ ስትል ደስ ይላል። ልብ በቃ እኔ በሀገር ጉዳይ ላይ ያለኝ እንትን በጣም ይሄ ይባባል። እኔ እንትን ሲከፋ በቃ ሀገር ሲከፋ አልወድም።
እና ልክ እዛ ግን ኢትዮጵያ ስትባል ባንዲራ ሲባል thank you
ቀጥታ ባንዲራ ሲውለበለብ ነካ ቲ አዳም እግዚአብሔር ይመስገን ሀገርን ከፍ ከማድረግ ውጭ ምን አለ?
ገና ከፍ ታደርጋለህ ብዙ ነገሮች።
አዎ እንዴ ምን ይሳነዋል እግዚአብሔር?
አሁን እውነት ለመናገር ጤንነት ይመለስ እንጂ በሙሉ አቅም ሲመለስ አሁንም ተመልሷል፣ እርግጠኛ ነኝ አይደለ?
አዎ በጣም አዎ ትክክል፣ እግዚአብሔር ይመስገን። አዎ ጥሩ ነው፣ እግዚአብሔር ይመስገን።
እና ያንን ማሳየትህ አይቀርም።
አዎ እግዚአብሔር ይመስገን።
እውነት ለመናገር
ደሳስ የሚሉ ነገሮች አሉ፣ fun የሚያደርጉ ነገሮች አሉ።
እንደ አንድ ነገር እስቲ
አንዳንዱ አካል ጉዳት አንዳንዴ አንቴን ይዣቸው ስገባ እኔ ሁሉ መስማት የተሳናቸው ይመስላችኋል መሰለኝ ይሉኛል መጥተው ሰዎች።
አንተንማ ከነሱ ጋር ቀላቅሎ ስለሚያው
አካል ጉዳተኛ አዎ እንዲህ አንድ ሰው ምን መሰለህ ስለሆነ እንጂ ስላልሆነ አይሰራውም በሚል ሳይሳቢ መሰለህ አካል ጉዳተኛ ነው እንጂ እንዲሰራው የሚችለው ጉዳተኛ ጉዳት አልባ የሆነ ሰው ለእነሱ አስቦ አይሰራም ብሎ ስለሚያስብ ይመስለኛል ይህን ነገር የሚያደርጉት። እና እንደዚህ አይነት ገጠመኞች አሉ። እንደገና ደግሞ አንድ የኤግዚቢሽን እንደዚህ show ስንሰራ እነዚህ ልጆች እንዴ ተወዳድረው መጡ ልጆች ናቸው አይደሉም? ከጉዳተኞች ናቸው አይደሉም?
ለማየት
አዎ ከ backstage ከጨረስን በኋላ ብር አስይዘና እንደዚህ ጃክሰን ይቅርታ አድርገን እንደዚህ እንደዚህ ያሉ በጣም ደስ አለኝ።
መጥቶ check አድርጓቸው።
ይህ ምንድን ነው አሸንፈናል ማለት ነው። በቃ ይሄ ውጤቱ ነው።
እኔ እንደውም እቅዶችን ሁሉ
እና ከዛም በኋላ መጥተውና እስኪ ንኳቸው አልኩ። አንዴ ነገርኳቸውና ኧረ ናቸው እውነትም ከዛ አስበን ከዛም የተበላው ልጅም የበላው ልጅም በጣም ደስ ብሏቸው በቃ ተገርሞ እንደ ታሪክ ያወሩታል። እና ቀላል awareness አይደለም፣ ትልቅ ነገር ሰርተን አሳልፈናል። እየሰራንም ነው ያለን፣ እግዚአብሔር ይመስገን።
በጣም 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 ነው የማመሰግነው። ብዙ እቅዶችም እንዳሉ ሰምቻለሁ።
እነሱም ብቻ እነሱ ብቻም አይደሉም አዳሜ፣ የመስማት የተሳናቸው፣ አይነ ስውራንን፣ የአእምሮ እድገት ውስንነት ያለባቸው ይሄ ጠቅላላ ውጤት የመጣበትን ነው የማወራው። Show አለ ልባስ ትጠቀምበት ይሆናል።
አንድ ምስሎችን አይቻለሁ።
ፎቶዎች የተለያዩ አሉ። አዎ የተለያዩ ፎቶዎች አሉ።
በተለይ የአእምሮ ውስንነት
የአእምሮ እድገት ውስንነት አሁን በቅርብ አሁን show ሰርተዋል። እነሱ ላይ እንትን አድርጋልና ያ ትክክል።
አይቻለሁ። ተመልካቾቻችንም እናሳያቸዋለን። አዎ
እና volunteers ነው ምሳሌ እነዚህን ሁሉ በነፃ ነው ስራው ማለትም ወደ 10 ምናምን ዓመት አካባቢ 18 ምናምን አካባቢ ይህን ጉዳይ ስራ ስሰራ ማለት ነው እንደ ሀገር።
በነፃ ግን ድጋፍም ያስፈልጋል። አሁን ሳስበው በተለይ ባለድርሻ አካላት ይህን ነገር ከአንተም ጋር እኩል በጋራ ሆኖ ቢሰሩ እኔ እመኛለሁ።
አዎ እኛ ሀገር አደሜ ትክክል ትክክል።
አንተም ይህን እንትኑ እንዳለ ቅድም አጫውተኛል።
አዎ መሰለ እንደው እንትን አይሆንብኝና ስትሰራ ሳይሆን ሲወራልህ ነው እዚህ ሀገር እንትን ሆይ ሆይ የሚባልና ይሄ ነገር ሁሉ ግራ ይገባኛል። እኔ ደግሞ የወሬ ሰው አይደለሁም። እኔ አደም በቃ አሳያለሁ። እንዴት ነው እንዲህ የሆነ ነገር ወስደሃል፣ ተዝናንታል፣ አስተምረዋል፣ ይህን አግኝተህ በቃ ከዛ ውጭ ነገር እንትን አይለኝም። እኔ እና target ኡም ያ ነው መሆን ያለበት show ነው።
እግዚአብሔር ይርዳ።
እኔ አደም ይሄ እኔ የምታየው ነገር negative ነገር በጣም ያናዳል።
ልክ ነው። ስለዚህ ወደፊት የበለጠ ተጠናክሮ እንዲሄድ
ያ ይሄ positive እንትንህን ይሄ አስተሳሰብህን ተቃራኒ መሆን የለብህም።
ወደ ሌላ ከመግባቴ በፊት ግን እነዚሁ የአካል ጉዳት ያለባቸው ተሰብስበው አንድ ሽልማት ሸለሙ። ቪዲዮ እያየው ነበረ እና እነሱ ምን ተሰማህ ይዛለት እንደውም ንስር አሞራን ነበረ የሸለሙና እዛ ጋር ገለጻቸው አሁን ያለህን አንተን ይገልጻል ብዬ ስለማሰብ ነው። ምን ይላሉ? ንስር አሞራን የመረጥንበት ምክንያት ይላሉ፣ አይኑ ከሩቅ ያህል ታዴ ይህን ያደርጋል። ንስር አሞራ ክንፉን አራግፎ አሮጌውን ብድግ ይላል። ሁል ጊዜ ታዴ እንደዛ ነው ብለው ነው የሚያስቡ። አንተ ነህ ወይ?
አዎ፣ ጥሩ አገላለጽ ነው የገለጹት። እውነት ነው፣ ይሄ እውነት ነው፣ የምናየው ነገር ነው። Practically የሚታይ ነገር ስለሆነ ትልቅ ሽልማት ነበር እና እውነት ነው። ይሄ ትክክለኛ እኔን የሚገልጽ ነገር ነው። አደም ጥሩ ታያለህ፣ ጎበዝ ነህ። ጥሩ ትከታተላለህ።
ወደ ሌላ እንምጣ። ከዛ በኋላ ደግሞ Idol show ዳኛ ሆነ ደግሞ እንዴት ነበረ? ሁለተኛው Idol ላይ ነው እና ደግሞ ሱፐር ሁለቱም ጋር ኮካ እስቲ አጫውተን እሱ።
አዎ፣ ልክ ነው። አዎ። አዎ፣ ኮካ እንግዲህ ያው በችሎታ አይደለ ሁሉ ነገር ላይ ቀርበ የምትሰራው። እንግዲህ ተገምግመን በችሎታ ተመርጠን ዳኝነቱን የዳኘሁት Ethiopian Idol የእሱ ጊዜ የነበረው እንትን ደግሞ እጅግ በጣም ደስ ይል ሌላ ድባብ ደግሞ እሱ ራሱ ሌላ ህይወት ነው ደግሞ በጣም የሚገርም ነገር እና በህይወቴ የማረሳቸው አንዱ እንትኖች እሱ ነው።
ሌላ እኮ
Kunde hekeke kono hebwele bagal basinge.
ያላቸው ነገር በጣም ጥሩ ነው። ግን አንዳንድ ቴክኒክ ነገሮች ትንሽ ማከል ስላለብን እነዚህ ነገሮችን ለማስተካከል ነው እንጂ ያለው ነገር ጥሩ ነው።
በጣም የሚገርም በቃ ምርጥ ህዝብ አለን እኮ፣ በቃ ፍቅሩ ምን የምታይበት
የሚሰጥ በጣም ከሰው ጋር በጣም ያቀራረበ በተለይ Idol ኡ ይመስለኛል አይደለ?
በጣም እንትን ያደርጋል። ለምን በየክፍለ ሀገሩ
የሰው ልብ ውስጥ ትገባለህ፣ አይን ውስጥ ትገባለህ።
በየክፍለ ሀገሩ ስትሄድ የሚሰጡ እንትን ክብር፣ እኛ እኮ ገና ስንመጣ እኮ ከከተማቸው የተወሰነ ኪሎ ሜትር ወጥተው
ሄደው ነው የሚቀበሏቸው አለ በሞተር።
በሞተር የከተማው ሞተር አይቀር፣ ባጃጅ አይቀር፣ መኪና አይቀር አጅቡን ነው የምንገባው። ከዚህ በላይ ምን ደስታ አለ? እንዲህ ከተማውን ዞሮ ሰላም ወረ በስመ አብ ያለንበት ቦታ ተከቦ በጣም በህዝቡ ፍቅር አይጠፋም።
ያጓጓል። ትዝታ ሁሉ አይጠፋም መቼም አሉ አይደለም ገጠመኞች።
እንዴ በህይወት እንዲህ ስትከበር ማየት ቀላል ነገር እኮ አይደለም። በተለይ በአንድ ቦታ እኮ አይደለም፣ 11 ቦታ ሄደና 11ዱም እንደዚሁ ነው። ፍቅራቸው still now ነው አሁን ድረስ።
እነዛ ግን በውድድር ላይ የነበሩ ሰዎች አሁን ትልቅ ቦታ ላይ ደርሰው ያያቸው የአንተ ልጆች አሁን እንደውም ቅድም ወደዚህ ስንመጣ አንድ የአንተ ልጅ እኛ መስሪያ ቤት አግኝተን ማዚ ስታይ ሁሉ እንዴት እንደሆነች ስሜቷን መግለጽ አቅቷት እና እንደዚህ አይነት በየቦታው ላይ ስትሄድ አንዱ እሱ ነው ትርፉ።
ደስ ይላል። አዎ። ትክክል፣ አዎ። ትክክል። አዎ፣ ማዚና ትክክል። ግን ትልቁ ትርፍ እኮ እሱ ነው።
ትልቅ ቦታ ሲደረሱ የምታስታውሰው?
አሉ የተለያዩ ቦታ ልጆች ከሀገር ውጭ የወጡ social
በዛ ውድድር ላይ ሆነው
Wow የወጡ አሉ። እንደዚሁ training አካል ጉዳት አልባቸውም training እሰጣለሁ በክፍያ እንደዚሁ የወጡ ልጆች አሉ። እንደገና ደግሞ Ethiopian Idol ላይ የነበሩ ልጆች ደግሞ አሁን የምታያቸው music video ይሰራሉ። ትላልቅ ቦታ ላይ የምታያቸው ብዙዎቹ አሁን Ethiopian Idol የነበሩ ልጆች ናቸው።
ስለዚህ አንተ ፍሬዎች ናቸውና በጣም ደስ ይላል ስታያቸው።
አዎ የምታያቸው አሁን ሀው group ን ብታይ ሀው ታውቃቸዋለህ።
አዎ።
እነሱ አሁን ኤፍሬምን የምታያቸው ሲወዳደሩ
ኤፊም አለ። ኮካ ኮላ ስፖርት ላይ ነው ኤፍሬም፣ ኤፊ ማክ?
ነበር ኮካ ስፖርት ላይ ነበር። አዎ። ሀዎች ደግሞ Ethiopian Idol ላይ ነበሩ። በዛ ውስጥ የነበሩ crew ዎች ትላልቅ የምታያቸው ትላልቅ ስራዎች የእኛ ልጆች የነበሩ ናቸው። እኛ guide ያደረግናቸው ልጆች ናቸው።
እና ያን ትዝታ አሁንም ደግሞ ቀጥሏል።
ለ training
እንግዲህ አሁንም እኮ እያየን ነው።
እና ያው በዳንስ ትክክል።
መቀጠል አለበት ብዬ አስባለሁ። እንደዚህ አይነት
በዳንስ ህይወት ውስጥ ትልቅ አሻራ አስቀምጠናል። ትልቅ ለውጥም አምጥተናል። እግዚአብሔር ይመስገን።
በጣም በጣም እዚህ እኔም በግሌ አመሰግናለሁ።
በጋራ ከሟተኞች እግዚአብሔር ይመስገን።
ኢትዮጵያ ሕዝብም ምንም የማይረሳ ውለታ እንዳለ አስባለሁ። ክሊፖች ላይም እያየሁ ነበረ። በተለይ የወንድሙ ጂራ አለች አለች እዛ ላይ አይቻለሁ።
አዎ፣ የቅርብ ነው። ብዙ music ቪዲዮዎች አግኝቻለሁ።
ሌሎችስ እስቲ የሰራቸው?
ብዙ music ቪዲዮዎች አሉ። የቴዲ ማነው ቴዲ ሞይሳ፣ እንደገና መኪያ እንዲያቀናበርኳቸው ብዙ እንትኖች አሉ የምትረሳቸው ሰዎች ታደሰ አሁን እንደገና የተለያዩ አማተሮችንም እንደዚሁ እንትን ታደርጋለህ።
ወደፊትስ?
እንደገና ደግሞ አሁን በቅርብ አለምዬ ስራ አካል ጉዳተኞችና ጉዳት አልቦችን inclusive ያደረገ የ music ቪዲዮዎችን ሰርቻለሁ። ኢትዮጵያ ውስጥ የመጀመሪያ ነው ይሄ ራሱና ያው ብዙ ነገሮችን ትሰራለህ። ግን እኛ ሀገር ያው የ show የእንትን ሀገር ሆነ የጫጫታ ሀገር ሆነና ስራ ካደለም የሚታየው ይሄ የወሬ ሀገር ሆነ አሁን ትንሽ ቲፎዞ ሀገር ሆነና እሷ ጥሩ አይደለችም እና እሷ ነች አሁን እኛንም dominate እያደረገን ያለ ነው እና ደስ የሚል ነገር ብቻ ነበር እና አልተቻልክም አይደለም።
እሺ። በጣም ደስ ደስ ይላል።
በጣም።
ቆንጆ ነው።
እግዚአብሔር ይመስገን።
እሺ ጃክሰንዬ ተመቸ ጨዋታችን?
አዎ ደስ የሚል ቆይታ ነው።
በመሀል ነጮቹን ከኛ ሀገር ዳንስ ሰልጣኞች ወጣ አልክና ደግሞ ነጮችንም ማሰልጠን ጀመርክ። ፎቶ እያየው ነበር። እንዴት ነበረ እድሉ? እንዴት አገኘው?
እድሉን ያገኘሁት በአንድ አስጎብኚ ድርጅት ነው። አዎ፣ እና በዛ አማካኝነት እንደ አንድ ፓኬጅ ይሄንን ነገር አስገብቶ እኔ ጋ ያመጣቸው ነበር። የተለያዩ የውጭ ሀገር ዜጎች ናቸው የሚመጡት ከተለያየ ሀገር።
ከተለያየ ሀገር።
አዎ። እና እኔ ጋ ወርክሾፕ እንትን ይወስዳሉ፣ training ይወስዳሉ። የ2 ቀን የአንድ ቀን training ይወስዳሉ። ስለ ሀገራችን ባህል፣ እንደገና ስለ ሀገራችን ያለውን atmosphere፣ እንደገና ደግሞ ኢትዮጵያ ምን ትመስላለች የሚለውን በስሱ በተገኘው አጋጣሚ ለማስተዋወቅም ጭምር ረድቶኛልና እነሱም የተለያየ ባህል አስተምራቸው ነበር።
ስፖርቱንም
አዎ፣ ባህል ውዝዋዜ፣ አዎ፣ ባህላችን፣ እንደገና ደግሞ modern African ዳንሶችንም modern ዳንስ ሬጌ ራጋዎችንም እንደዚሁ በጣም ደስተኞች ነበሩና የተለያዩ ዳንሰኞች ማነው ሙያተኞች ዶክተሮች ሁሉ ነበር ይመጡት። አይስታውቁም እነሱ።
እኮ ያው
መጀመሪያ introduce self yourself ምናምን ብዬ ነው የምጀምረው። ራሳቸውን አስተዋውቁ ነው ብዬ ራሳቸውን ሲያስተዋውቁ በጣም የሚገርም የተለያዩ ሙያኞች ናቸው።
የተለያየ ባለሙያ እንዳላችሁ ይገርም።
በጣም የሚገርም አንድ እንዲያውም dance choreographer እና ማስተርስ ያለው ሰው አጋጣሚ አዎ እኔ ጋር አላወኩም።
ከአንተ ጋር መጥቶ ሊማር እምልህ በጥቁር መሰልጠናቸው ግን ምናምን አላለም።
ካሰለጠንክ አዎ በጣም አይደለም፣ በጣም ነው ደስ የሚላቸው እነሱ እንደ መዝናኛም እንደ እነሱ ቁም ነገረኞች ናቸው። By the way ለእያንዳንዱ ነገር ዋጋ ይሰጣሉ።
ይሰጧታል፣ ዋጋ ይሰጣታል።
አዎ ዋጋ ጥበብ ላይ ያላቸው እንትን በጣም የሚገርም እንዴ እኔ ስመጣ እኮ በቃ ቀጥ ነው እንትን ብለው ስነ ስርዓታቸው ምን ነው እንደዚህ የምትልበት ጊዜ የለም።
Okay ለባለሙያ ያላቸው
እንደዚህ አይነት ነገሮች ታይልና የኛ ነገርን ባህል በጣም በማስተምርበት ጊዜ በጣም ይደንቃቸዋል። ይሄ እንዲህ ሀገር ነው፣ ይሄ እንዲህ ሀገር ነው፣ ይሄ እንዲህ ሀገር ነው እያልኩኝ ነው class ኡ የምሰጣቸውና በጣም ተደምሞ ነው የሚያዩት። በጣም በጣም ገርሟቸውና በዚሁ አጋጣሚ ሀገርንም ታስተዋውቃለህ። በጣም ትልቁን እድል ታገኛለህና እጅግ ደስ የሚል ነገር ነው። እና ከወጡም በኋላ ይሄ feedback እጠይቃለሁ፣ አስተያየትና የሚሰጡ አስተያየት እዚህ ጋር ደርሻለሁ የሚለውን ነገር ታገኛለህ። ተመስገን ትላለህ። እኔ አሁን ዳንስ ባለሙያው የነበረው ማስተርስ ያለው አላወቅኩም። እኔ ድንገት አስተያየት ስጠይቅ ከጨረስኩ በኋላ እኔ እከሌ ነኝ አዎ እኔ አላውቀውም።
ግን እሱ ያንን ያውቀዋል። ግን አንተ ጋር መጥቶ ግን
ግን ከጨረስኩ በኋላ ራሳቸውን ይወስድ እንዴት ነው አስተያየት ስትቀበል የሚሰጥ አስተያየት እኔ እከሌ ባለው እኔ እንዲህ በዳንስ ነው እንደዚህ እንትን የተመረቅኩት choreographer ነኝ ምናምን ብሎ ነገረኝ። ደነገጥኩኝ። ጥቁር ነው፣ ራስታ ነው እና class የሚሰጠኝ feedback ያስደነግጣል። በጣም ደስ ያለኝ።
ይሄ ነው እኮ ትልቁ ሽልማት።
አዎ ትክክልና ያው ሳታውቀው ትገመገማለህ አይደለ? እና profession ህን በዚህ መልኩ አሳድገው ስትመጣና ስትሰራው አገርንም አዎ ቀላል ነገር አይደለም እና ትልቅ እድልም ነበር ለኔ።
ሀገርንም እንደው ለሌላ ሰው ማስተዋወቁ
እንደገና ደግሞ አንተንም ራስን የምታይበት መንገድ ነበርና ለኔ ትልቅ opportunity ም ነበር። እግዚአብሔር ይመስገን ብዙ የውጭ ሀገር ዜጎችን እንደዚህ በተለያዩ አጋጣሚ አስተምሬያለሁና ከሀገር እስከ ውጪ ከጉዳት እስከ የአእምሮ እድገት ውስንነት ካለባቸው ድረስ እያልኩ ሁሉንም ህብረተሰብ በማካተት ኪነ ጥበብ አይደለ energy እኮ እሱ እኮ ነው።
ውጪ በጣም
እያስተማርክ እያዝናና ከፍ ስታደርግ ሀገርን ደስ ከምንም በላይ ያስደስታልና እግዚአብሔር ይመስገን። እኔ እግዚአብሔር ይመስገን።
ደጋግሜ ደጋግሜ አመሰግናለሁ። እውነት ለመናገር ትልቅ ባለውለታ ነህ ብዬ ነው እኔ የማስበው ለሀገራችን እና በተለይ ከነበረ ጉዳት አገግመህ አሁንም ትላንትና ስቀጥርህ ቀጠሮ እንደነበረ ሰምቻለሁኝና ጨዋታችንን እያጠቃለልን ስለሆነ አሁን ምን ላይ ነው ያለኸው? ምን እንዲደረግልህ ወይም ደግሞ እያረክን ያለው ወደፊትስ በስራህም አሁን ከጤንነት ጋር ያለውን ነገር አጫውተን እስቲ።
አሪፍ አደም። ያው ብዙ ኢትዮጵያን እንደሚያውቀው ምን ላይ እንደነበርኩ አሁን ጥሩ ነኝ ማለትም ተሽሎኛል የምለው ደረጃ ላይ ነኝ ያለሁት። በጣም ቆንጆ ከበፊት ከነበረኝ ነገር በጣም ቆንጆ ነው። በጣም በጣም አሪፍ ነው። አሁን እቺን ዱላ የምጠቀመው ለደረጃ ለመውጣት ያክል እንጂ normally ላይ እንትን አለኝ። እሱም ወደፊት ይቀራል ከእግዚአብሔር ጋር እንትን አደርጋለሁ። ግን more አሁን ስራ አለመስራቱ ስራ እንድሰራ አላደረገኝም እና እሱ በህይወት ላይ የራሱ ትልቅ ተጽዕኖ አለው። Which means መኖራችን
አልሞከርክም ወይስ በዛው ታሟል ብሎ ነው የሚያስቡት? ወይስ
እኔ አሁን የአእምሮ እድገት ውስንነት ጋር የግድ ስለሆነ እነሱ ጋር ሄጄ እንትን አድርጋቸው treat አደርጋለሁ አሰራር ባለኝ አቅም እና ወደ ስሜቱ ስገባ አታውቀውም።
ስገባበትና ያቺ ህመሟ ደግሞ
መናዳ እንትን ያደርግሃል። ሰርተ ሰርተ መናድ እንዳይሆንብህ ትቆጠባለህ። በዛ መልኩ ስራ አለመስራቴ ትንሽ ኑሮክ ላይ እንኳን ሳሰራ ሰርተም ከባድ ነው። ኑሮክ ላይ ራሱ ተጽዕኖ አለው። እኔ አደም ማልዋሽ ነገር በጣም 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 የቤት ችግሮች እንትን ላይ ቤት ክራይ መክፈል የማትችልበት ደረጃ ላይ ያለ ነው።
ግን አንድ process ላይ ነበርክ አይደል እንዴ? እንዴት ሆነ?
አዎ ከአራዳ ክፍለ ከተማም እንደዚሁ በተስፋ የሚያኖር ነገር ብቻ ነው እንትን ያደረጉን። ሰጣህልን የሚለው ነው ያሉት። በቦርድም ታይቶ ምን ብልማን ነው በኮሚቴ ታይቶ ሊሰጠው ተብሎ still ነው አልደርስ እስካሁን ያልተሰጠበት ምክንያት ግራ ነው ያጋባኝ። የተመላለስኩ እጠይቃለሁ፣ ግን ውጤትን እስካሁን ድረስ አላሳዩኝም። በተግባር የተሄደ ነገር የለም።
በተስፋ ነው ያለሁት።
ይሄን የሚያይ ሰው እንግዲህ
ይሄን የሚያይ ሰው ጉዳዩን አዎ serious ሆኖ ነገሮችን እንትን ማለት ነው።
ላይ ስላለ
እኔ በባህሪ እንዲሆኑ ምናምን ይሄ አልወድም። ይመስላል በቃ እንዲህ ነው ይሄ ሙስላበት ይሄን አድርግ ነው የምልህ እንጂ ይሄ ማስታመም ይሄ እሱ boring ነው ለኔ። እና እግዚአብሔር ይመስገን ደህና ነኝ አሁን ስራ ለመስራት።
ዱላህን ጥላ አንድ ቀን ደግሞ ዳንስ
ግድ ነው ትመጣለህ፣ ሰው ይፈልጋል።
ታዳጊዎችን
አዎ ትመጣለህ፣ ዳኝነትን ላይም ትመጣለህ፣ choreography ላይም ትመጣለህ፣ እንደገና የተለያዩ ስራዎችም ትሰራለህ። Specially አሁን special needs ላይ፣ በአካል ጉዳተኞች ስራ ላይ፣ በአእምሮ እድገት ስሜቶች ላይ ብዙ ነገሮችን መስራት ትፈልጋለሁ። Which means አዎ አዲስ አበባ ላይ ብቻ ተወሰነ ሳይሆን በየክፍለ ሀገሩ ለመሄድ ክፍለ ሀገር ያሉ ሰዎች እንደውም ቢዘጋጁ ጥሩ ነው።
ከዚህ በኋላ
አዎ የየክልሉ እንትኖች የየክልሉ
ባለድርሻ
አካላቶች ይህን ነገር ትኩረት አድርገው ቢሰሩበትና በጋራ ብንሰራ የተሻለ ነገር መፍጠር ስለምንችል ሀገር ላይ ትልቅ ነገር መፍጠር እንችላለን።
እና አንተ ደግሞ experience ያለው የረጅም ልምድ ብቻ ሳይሆን ፍላጎት
ያ ብቻ ሳይሆን ትምህርቱም አለ፣ ልምዱም አለ፣ እንደገና ችሎታው አለ፣ ሁሉ ነገር አለ እና ያንን ይዘህ ወደ ስራው ስትገባ ትልቅ ነገር ትፈጥራለህ። ሌሎችም አሁን እንጀራ ፈጥረናል፣ እግዚአብሔር ይመስገን። አሁን ካቲም በሚል የዳንስ company ተከፍተናል። የኔ ልጆች ናቸው፣ ራሳቸውን ችለዋል። ቀላል ነገር አይደለም። ከዚህ በፊት የነበሩ ደግሞ የተለያዩ ውጭ ሀገር ሄደዋል፣ እናውቃቸዋለን። እነ ወንዶ ታውቃቸዋለህ። የተለያዩ ሀገር ሄደዋል።
ውጭ ሄደዋል።
አንተ በፈጠርከው ነገር ነው ገብተዋል።
የራሳቸውን
ይሄ ቀላል ነገር አይደለም እና ትልቅ ለሀገር contribute አድርጌያለሁ። ባለኝ አቅም ባለኝ ችሎታ ሁሉ ለሀገሬ ይሄን ብዙ ነገሮችን ሰርቻለሁ እና ብዙ እቅዶች አሉ። አሁን የምሰራቸው ብዙ አላማዎች እንትኖች አሉ፣ ሂደቶች አሉ። እነዚህን ግን ብቻ ነው ስራው አዎ በህብረት የሚመለከተው ሰው ገብቶበት ያንን ነገር ቢሰራና ይበልጥ የተሻለ ነገር ላይ ቢደርስ እኔ የምንጊዜ ምኞቴ ነው።
በህብረት የሚመለከታቸው አካላት
ሌላ የምልህ በዚህ ዙሪያ ላይ ያገዙኝን ታሜ እንዴት ነህ አይዞህ ያሉኝን ሁሉ ከሌ ከሌ ማለት ትንሽ ይከብዳል። Still የሚያግዙ ልጆች አሉ፣ ከውጭም ከሀገር ውስጥም ከሌላቸው እንጂ ካላቸው አይደል ነገር ላይ ለእኔ ጠብ እያደረጉኝ እኔም ኑሮዬን አሁን ስራ አልሰራ ምናምን ብያለሁ፣ survive አደርጋለሁ። እግዚአብሔር ሲፈቅድ ደግሞ ሁሉ ነገር ተስተካክሎ ደግሞ የተሻለ ነገር ሀገሬ ላይ እፈጥራለሁ ብዬ አስባለሁ እና ላገዙኝ ሁሉ እስቲ ለአሁን ለሚያግዙኝ ከሌ ከሌ ማለት ትንሽ ይከብዳል። በጣም ወንድም የምለው ዱባይ ያለ ወንድ ሰው ለምለው ሰለሞን እንደው ቀጥን ፋሲል አሜሪካን ያለው እንደገና ደግሞ ካናዳ ወይም አውስትራሊያ ያሉ ሰዎች አሉ። ስማቸው ጠፍቶኝ ነው። እንደገና አሜሪካ ነው ያለችው ሃይሚ።
የሚያዩ
አዎ እንደዚህ ልጆች አሁን በቅርብ ያሉትን ልጅና ሃይሚ ምላት በጣም በጣም ቤተሰብ በላት አሁን ምጠራቸው ሰለሞን የምልህ ወንድሜ ማለት ነው፣ ዱባይ ነው። ከጎን ያሉ ሰዎች አሉና ፉአድም ነው አሜሪካን ነው። እሱ እንግዲህ በእንትን ያወቀኝ ነው እንደዚህ ህመሜ እና በቃ
እንደ ቤተሰብ ናቸው ማለት ነው። ከአንተ
ይጠይቁኛል። አዎ ከጎን እንዲህ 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 ይለዋል እና እነዚህ ሰዎችን በጣም አመሰግናለሁ። ከዛ ውጪ ቤተሰቦችን እጅግ እህቶችን በጣም
እህቶች አዎ፣ ቅድም አላነሳንም። በዚህ አጋጣሚ አንሳቸው።
እህቶችን በጣም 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 እጅግ በጣም ከምንም በላይ እጅግ በጣም ላመሰግን እወዳለሁ። እህቶችን ሁሉንም እህቶችን ልጆችን ሁሉንም ቤተሰቦችን በሙሉ እጅግ በጣም አመሰግናለሁ። የኢትዮጵያን ሕዝብንም እንደዚሁ አዳምም በጣም አንተንም በጣም እጅግ አመሰግናለሁ እና እንደ ክፍለ ከተማችን የአራዳ ክፍለ ከተማ ይሄን የቤት ጉዳይ እንትን ብሎ እንደው አደም አንተ ራስህ ገብተህበት እኮ እንትን ብትለውም ራሱ ጎበዝ ነህ እኮ እዚህ ላይ ታውቃለህ።
በጣም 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 ችግር የለውም እሱ ግድ የለም ችግር
እኔ አሁን ብዙ መናገር አልወድም እንደዚህ እንትን ላይ ቢሮክራሲ አልወድም። በጣም ነፃ ሰው ስለሆንኩኝ እንትን አልወድም፣ ሽሩ ስለማልወድ በስ እነዚህ ነገሮች solve ይደረጉ የተሻለ ነገር እሰራለሁ ብዬ እገባለሁ። ለምን ትልቁ ችግር እሱ ነው which means ስራ ስለማልሰራ ገቢም ስለሌለ ማለት እና ከእግዚአብሔር ጋር እንግዲህ ሁሉ ነገር ይስተካከላል። እመቤቴ ታውቃለች፣ ሁሉም በሷ ሁሉ
እሱን ነው በቃ ዋናው ዱዓ ማድረግ ነው። በጣም ነው እዚህ ድረስ መጥተህ የኔ እንግዳ ስለሆንኩ ያው ወዳጄ ነህ፣ ጓደኛዬ ነህ።
ይሄው እኮ ነው፣ ይሄው እኮ ነው።
በሁሉም በዋልታ ተመልካቾች ስም በጣም በጣም አመሰግናለሁ። እችን ዱላህን ጥለህ እንደገና መድረክ ላይ ትልልቅ ስራዎችን እንደምታበረክትልን ባለሙሉ ተስፋ ነኝ ወዳጄ።
በጣም የሚገርም አደም፣ እኔ አሁን ሁሌ የሚቆጨኝ ሰርተው ሰርተው ከኋላ የማይታዩ ሰዎች አሉ። ካሜራማኖችን እጅግ በጣም እናመሰግናለን። አይ ሲመሰገኑ አልሰማም።
ሁሉም ነገር እናመሰግናለን። አዎ እናመሰግናለን።
ከኋላ ያሉ ሰዎች ወደፊት ማምጣት አለብን። ግድ ነው። ትላልቅ ሙያተኞች ስላሉ አደም በጣም አመሰግናለሁ።
Thank you ጌታ። እሺ እንግዲህ ውድ ተመልካቾቻችን የዛሬው ጨዋታችን ይህን ይመስለን ነበር። በሚቀጥለው አዲስ እንግዳ ይዘን እስክንመጣ ቸር እንሰንብት።